ዘና ማለት በኢስላም አልተከለከለም። ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ከብርቅዬዎቹ ባልደረቦቻቸው ጋር ተጫውተዋል፣ ቀልደዋልም። ሆኖም ቀልድ በኢስላም የተፈቀደ ወይም ሐላል ቢሆንም ልቅ መሆን የለበትም። አንዳንድ ቀልዶች አላህን ሊያስቆጡና አልፎም ከዲናችን ሊያወጡን ይችላሉና ስንቀልድ የሚመለከቱትን መስፈርቶች በደንብ ልናጤንና ልንገነዘብ ተገቢ ይሆናል። አንደኛ፣ በኢስላማዊ አስተምህሮቶች ከመቀለድና ከማሾፍ መጠንቀቅና መራቅ ተገቢ ነው። በኢስላማዊ አስተምህሮቶች ማላገጥ ሐራም ነው። ይህ የሙእሚኖች ሳይሆን የሙናፊቆች ባህሪ ነውና በዲን ሲያላግጡ የነበሩ ሙናፊቆችን አስመልክቶ አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወለኢን ሰአልተሁም ለየቁሉና ኢነማ ኩና ነኹውዱ ወነልዓብ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ኢን ነዕፉ ዐን ጣኢፈትን ሚንኩም ኑዓዚብ ጣኢፈቱም ቢአነሁም ካኑ ሙጅሪሙን። በእርግጥ ብትጠይቃቸው እኛ የምንቀልድና የምንጫወት ብቻ ነበርን ይላሉ። በአላህና በአንቀጾቹ በመልእክተኛውም ታላግጡ ነበራችሁን በላቸው። አታመካኙ፣ ከእምነታችሁ በኋላ በእርግጥ ካዳችሁ። ከእናንተ አንዷን ጭፍራ ብንምር ሌላዋን ጭፍራ እነሱ ኃጢአተኞች በመሆናቸው እንቀጣለን። ሱረቱ ተውባ ምዕራፍ 9 አንቀጽ 65 እስከ 66። ሁለተኛ፣ በቀልድ ሰዎችን ለማሳቅ ብሎ ከመዋሸት መጠንቀቅ። ኢስላም እጅግ አስጠንቅቆ ከከለከላቸው ነገሮች አንዱ ቅጥፈት ወይም ውሸት ነው። ውሸት የሙናፊቆች ሁነኛ መገለጫ መሆኑ ከማንም የሚሰወር አይደለም። በተለይ ሰዎችን ለማሳቅ ብሎ የሚዋሽ ሰው ከፍተኛ ቅጣት እንደተዘጋጀለት ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ሲሉ አስጠንቅቀዋል። ሰዎችን ለማሳቅ ብሎ በንግግሩ የሚዋሽ ሰው ወየውለት፣ ይጠንቀቅ፣ ወየውለት፣ አሁንም ወየውለት። አቡ ዳውድና ቲርሚዚ ዘግቦታል። ሶስተኛ፣ ስንቀልድ በሌሎች ክብርና ሞራል ብሎም ጤና ላይ የሞራል ጉዳትን የምናደርስ መሆን የለበትም። ብዙ ሰዎች በቀልድ ወይም prank ነው እያሉ ሰዎችን በድንገት ሲያስደነግጡ እንመለከታለን። በዚህ prank በተባለ ሙሲባ ብዙዎች ይጎዳሉ። በውሸት ወዳጁ ሞተ ይባላል። ሚስት ወይም ባል ከሌላ ሰው ጋር የተኙ ማስመሰልም የሚቀላቅሉ በዝተዋል። አላህ ይዘንልን። በርካቶች ተጣልተው ተቆራርጠዋል። በምንም መልኩ ሰዎችን በተለይም ሙስሊም ወንድምና እህቶችን ማስደንገጥና ማስፈራራት ሐራም ነው። ይህንን በተመለከተ ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሙስሊም የሆነ ሰው ሌላ ሙስሊም የሆነን ሰው ማስደንገጥ አይፈቀድለትም። አቡ ዳውድና ቲርሚዚ ዘግበውታል። አራተኛ፣ የሚቀልድ ሰው ቀልድን የዘወትር ስራው አድርጎ መያዝ አይኖርበትም። ሞት ያለበት ሰው አብዝቶ አይቀልድም። ረሱል ዓለይሂ ሰላቱ ወሰላም ሞትን አብዝተን ማስታወስ እንዳለብን መክረውናል። ከዚህ ውጭ አንድ ሰው ባገኘው ነገር ሁሉ ከትንሹም ከትልቁም ከሴቱም ከወንዱም ጋር የሚቀልድ ከሆነ ሰዎች ዘንድ ክብሩ የወረደ ይሆናል፣ አልፎም ለውርደት ይዳርገዋል። ሙስሊም ደግሞ የራሱንም ሆነ የሌሎችን ክብር የሚጠብቅ ነውና ጥንቃቄ ማድረጉ ተገቢ ይሆናል። አምስተኛ፣ ሌላኛው ከባዱ መስፈርት ከወንጀል መራቅ ነው። በተለይ ለቀልድና ሰዎችን ለማሳቅ ብሎ የሰዎችን ስም በሐሜት ከማንሳትና ወሬን ከማመላለስ መጠንቀቅ ነው። ከዚህ ውጭ ሰዎችን ከመስደብ፣ በጤንነታቸው፣ በአፈጣጠራቸው፣ በብሔራቸው፣ በቋንቋቸውና በማንነታቸው ምክንያት ከማላገጥ መጠንቀቅ ነው። ይህንን በተመለከተ የዓለማቱ ጌታ አላህ ስብሓንሁ ወተዓላ እንዲህ ብሎናል። ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡን ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁን ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ቢእሰ ልስሙ ልፍሱቁ ባዕደ ልኢማን ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን። እናንተ ያመናችሁ ሆይ፣ ወንዶች ከወንዶች አይቀልዱም፣ ከእነርሱ የበለጡ ሊሆኑ ይከጀላልና። ሴቶችም ከሴቶች አይሳለቁ፣ ከእነርሱ የበለጡ ሊሆኑ ይከጀላልና። ነፍሶቻችሁንም አታነውሩ፣ በመጥፎ ስሞችም አትጥራሩ። ከእምነት በኋላ የማመጥ ስም ከፋ፣ ያልተጸጸተም ሰው እነዚያ እነርሱ በዳዮቹ ናቸው። ሱረቱል ሑጁራት ምዕራፍ 49 አንቀጽ 11። ስድስተኛ፣ የሚቀልዱ ሰዎች የሚቀልዱበትን ጊዜና ቦታ መምረጥ ይኖርባቸዋል። ሰዎች በሐዘን ላይ ሆነው ሳለ መቀለድ ተገቢ ላይሆን ይችላል። የሰዎችን ሁኔታና ማንነት ብሎም ያሉበትን ቦታ ከግምት ማስገባት ይኖርበታል። አሕባቢ፣ ሙስሊሞች እንደመሆናችን መጠን በምንቀልድበት ወቅት እነዚህን ከላይ የተዘረዘሩትን ቁም ነገሮች ፈጽሞ መዘናጋት የለብንም። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين.